ሱና መልቲሚዲያ።
ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል። ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይድና ረሱልላህ ወዐላ አሊሂ ወሰሕቢሂ ወዋላህ። ተፍሲር እንግዲህ የጌታችንን የአላህን ቃል በሰው አቅም ልክ ለሰዎች ማብራራት ነው። ይሄ ደግሞ የተወሰነ እውቀት ያለው ሰው የአቅሙን ያህል ማድረግ የሚገባው ነገር ነው። ቀደም ሲል ብዙ ዑለማዎች ነበሩ ተፍሲር ያስተምሩ የነበሩ። እነዛ ዑለማዎች ወደ አኺራ እየሄዱ ከፊሎቹ እየተሰደዱ ሲመጡ እኔም በአቅሜ አስተዋጽኦ ማድረግ አለብኝ የሚለውን አስቤ ነው የጀመርኩት።
እሺ፣ ተፍሲር ፕሮግራምን እንግዲህ አሁን ያነሱት ነገር እና ፋይዳው ምንድን ነው? ወደ ማህበረሰቡ ይህ ነገር ቢዳረስ ጠቀሜታው ምን ሊሆን ይችላል?
አዎ፣ እንግዲህ እስልምና ሪሳላ ለመረዳት ዋነኛው ምንጫችን ቁርአን ነው። ቁርአን በአረበኛ ቋንቋ ነው ያለውና ሁሉም ህዝባችን አረበኛ ቋንቋ መረዳት የሚችል አይደለም። የሚረዳውም ተፍሲርን ለመረዳት ሌላ አቅም ያስፈልገዋልና ቀለል ባለ ቋንቋ ለሁሉም ሰው መድረስ በሚችልበት ሁኔታ ማቅረብ ነው። ተፍሲር ስታስተምር ሁሉም ነገር ነው በውስጡ ያለው። ፊቅህ አለ፣ ሐዲስም ከዛው ጋር ተያይዞ አለ፣ አቂዳንም ማስተካከል አለ። ተፍሲር የእስላማዊ እውቀቶች ሁሉ ምንጭ ቁርአን ስለሆነ ብዙ ነገሮችን ያካተተ ነገር ነው። ቁርአንን ለመረዳት ለሰው ቀለል ባለ ሁኔታ ዛሬ ደግሞ ቴክኖሎጂውም ስላለ እሱም ማድረስ ነው የፈለግነው። ጠቀሜታው በተግባርም እየታየ ያለ ነገር ነው። ብዙ ሰው እየተጠቀመበት ነው ብዬ ነው የማስበው። እንደ አውሮፕላን በህዋ ላይ አንዣቦ መሄድ ጀመረ። ሙሳ እየተከተሉ ثوبي يا حجر ይሉታል። አንተ ድንጋይ ልብሴን አምጣ ይሉታል። ያው አቅለኛ የሚሰራውን ነገር ስለሰራ እንደ አቅለኛ አነጋገሩት። ከዚያም 6 ወይም 7 ቦታ ፈነከቱት ይላል። ተፍሲር ፕሮግራም ወደ ከ87 ገደማ ጀምሮ ነው መካከል የጀመርኩት። ግን ከዛ በፊት ያው ታዋቂ ዑለማዎች ነበሩ። እነ ሼክ መሐመድ ወሌ፣ እነ ሼክ ሰዒድ አሕመድም ነበሩ። 87 ላይ ችግሩ ሲፈጠር ከፊሎቹ ወደ እስር ቤት፣ ከፊሎቹ ደግሞ ወደ ስደት ሄዱ። ያው እኔም በስደት አመት ወደ 2 አመት ቆይቻለሁ የዛን ጊዜም። ከዛ በኋላ ስመለስ 91 ላይ ነው ተፍሲር የጀመርኩት። አባቦራ 10 አመት ያህል አባቦራ መስጂድ ውስጥ ተፍሲር አስተምሬያለሁ። ሁለት ጊዜ ተጨርሷል። ግን ያው ወደ ቀረጻ ስንመጣም እየተቆራረጠም ነበርና ሙሉ ለሙሉ አልተቀረጸም። የተቀረጸውም ደግሞ edit ተደርጎ ለህዝብ መቅረብ አልቻለም። እዚሁ መካከል ደግሞ ያው ከሀገር መውጣቱ ሁኔታ ተፈጠረ።
4 ዓመት ተኩል ወይም 5 ዓመት ገደማ ያው ውጭ ነበርኩኝና ብዙ ወንድሞች ይሄ ተፍሲር ተሟልቶ ቢገኝ ጠቃሚ ነው የሚል ሀሳብ ያነሱ ነበር። ውጭም ላይ ሞክሬ አንድ 8 ጁዝ ያህል ስዊድን ላይ ቀርጫለሁ። ከዛ ወደ ሀገር ቤት ከገባሁ በኋላ ያንን ፕሮግራም በአዲስ መልኩ መስራትና ለሰፊው ሕዝብ እንዲደርስ በተለያየ አቅጣጫ ማቅረብ አስፈላጊነቱ ታየኝና ሂደቱ ይሄን ይመስላል ማለት ነው።
يؤمنون به ويعملون بما فيه፣ አምነውበት በውስጡ ያለውን ስራ ላይ የሚያውሉ ናቸው። أولئك أعظم منكم أجرا፣ እነዚህ አጅራቸው ከእናንተ ከፍ ያለ ነው አሉ።
አሁን አልሐምዱሊላህ ረብል ዓለሚን በመስጂድ ውስጥ ተፍሲሩ እየተሰጠ ነው ያለው። ብዙ ሰውም ይሳተፍበታል። ከዚያም በተጨማሪ በመልቲ ሚዲያም ሱና መልቲ ሚዲያ የተፍሲሩን ፕሮግራም ለሰፊው ህዝባችን ለማቅረብ ዝግጅት እያደረገ ነው ያለው። ቀረጻውም professional በሆነ ካሜራና በሙያተኞች እየተከናወነ ነው ያለው። ይህ ተፍሲር እንግዲህ በሁለት ሶስት መንገድ ለህዝብ መቅረብ ይችላል። በ social media ይቀርባል። ከዩቲዩብ ጀምሮ ቻናል አለን። በቴሌቪዥኖች ይቀርባል። እንደገና ደግሞ ወደፊት ሙሉ ሲሆን በ memory ም ሁሉም ሰው በቀላሉ ሊያገኘው በሚችል መልኩ ማቅረብን ታሳቢ አድርገናል። ዋነኛው ደግሞ በጽሁፍ ደረጃ የተጀመረው ነው። በጽሁፍ አሁን 4ና 5 ሙጀለድ የሚሆን የአማርኛ ተፍሲር በሰፊና በጥልቀት ለመስራት አንድ 50 ምናምን ገደማ ሱራዎችን ተሰርተዋል። ወደፊት እንግዲህ ቀሪውንም ሱራዎች ጨርሶ ብዙ ዑለማዎችም ተመልክተውት የቋንቋ ሙያተኞችም አርትኦቱን ሰርተው ለህዝብ በመጽሐፍነት ቀርቦ አንድ reference ይሆናል የሚል ትልቅ ህልም ሰንቀን ነው ይህን የተጀመረው ማለት ነው።
ብስሚላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማ፣ በሰይድ ያሲን መስጊድ የሼህ መሐመድ አሚዲን የተፍሲር ፕሮግራም ሁላችሁ ለመከታተል ዝግጁ ሆኑ። ምክንያቱም ከዚህ በፊት በቴሌቪዥን ነበረ የምናያቸው። አሁን አጠገባችን ቁጭ ብለው የእሳቸው ፕሮግራም ያልተከታተል በኋላ እሳቸው ከሌሉ የት እናገኛቸው የሚለው ቁጭት ውስጥ ከመግባታችን በፊት ቀደም ብለን ብንዘጋጅበት ይመረጣል። የዚህ አካባቢ ያልሆናችሁ ሙስሊም ህብረተሰብ በቴሌቪዥንም በወረቀትም በጽሁፍ ስለሚተላለፍ እሱን እንድትከታተሉ እጋብዛለሁ። ከዚህ ያለኝ አስተያየት በሰይድ ያሲን የምናሳልፈው የተፍሲር ፕሮግራም ከብዙ መጥፎ ሱሶችን፣ ከብዙ መጥፎ ቦታ፣ አሉባልታ ከሆኑ ቦታዎች ላይ አድኖናል። ስለዚህ ለአኼራችንም ለዱንያችንም የሚጠቅመን ነገር ስለሆነ ሁላችንም ልንጠቀምበት ሙስሊሙ ህብረተሰብ እጋብዛለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
መሟላት ያለባቸው መስፈርቶች አሉ። ተፍሲርን ለማቅራት በቋንቋ ክህሎት፣ በአረበኛው ማለት ነው፣ በቂ የሆነ ጥልቅ የሆነ እውቀት ሊኖረው ይገባል። ናሕው፣ ሰርፍ፣ በላጋ እና የመሳሰሉ ከቁርአን ጋር ተያያዥነት ያላቸው የቋንቋ ሳይንስ ዘርፎች አሉ። እነሱን ማወቅ ይጠበቅበታል። ሐዲስ ማወቅ አለበት። ፊቅህ ማወቅ አለበት። ይህን ሙስተዋ የደረሰ ሰው ሆኖ ከተፍሲር ሊቃውንቶች ላይ ደግሞ ተፍሲርን በቀጥታ የተማረ መሆን ይገባዋል። ይሄ ነው። ምክንያቱም ቁርአን ላይ ስህተት ከተናገርክ ትንሽ አይደለም የሚሆነው ስህተቱ። እንደው ሰዋብ እንኳ ትክክለኛ ነገር እንኳን ከተናገረ በግምት ከሆነ፣ በገጠመኝ ከሆነ ያ ሰዋቡ የመጣው ያስጠይቀዋል ነው የሚለው ሐዲሱ። من قال في القرآن برأيه فأصاب فقد أخطأ ይላል። ያ እንዳይሆን እንግዲህ የተፍሲሩ መግቢያ ላይ፣ የሱረቱል ፋቲሓ መግቢያ ላይ ይህንን በሰፊው ተንትኘዋለሁኝ። ማን ነው ተፍሲር ማስቀራት ያለበት? ምንድን ነው ማሟላት ያለበት? ተፍሲር ማለት ምንድን ነው? ለተፍሲር የሚያስፈልጉ እውቀት ዘርፎች ምንድን ናቸው የሚለው ያው በሰፊው እዛ ላይ ስለተናገርኩት እሱን ማድመጥ ይቻላል ማለት ነው። የሚማረውም ሰው ደግሞ አሁን እኛ ተፍሲርን ለተፍሲር ብቻ ሳይሆን እንደ ዳዕዋም ስለምናስበው ለሰፊው ሕዝብ በጣም ቀለል ባለ ሁኔታ ለማቅረብ ነው ጥረት የምናደርገው እንጂ በትክክል ተፍሲርን ለመማር የሚችለው ራሱ መስፈርት አለው።
ቢስሚላህ ራህማን ራሂም። እኔ ነዋሪነቴ ጀሞ 2 አካባቢ ሰይድ ያሲን መስጊድ አካባቢ ነው። ቁርአን ተፍሲር በመኖሩ ምክንያት እኛም ልጆቻችንን በሙሉ ተጠቃሚ ሆነናል። ስለዚህ ሌላው ህብረተሰብ ወደዚህ መስጊድ እየላከ ልጆቹን ሁሉን ቤተሰቡን እየላከ እንዲጠቀም እመክራለሁ። ከዚህ በዚህ ራቅ ያለ ሰው ካለ ደግሞ በጽሁፍም እየተዘጋጀ ነው፣ በኢንተርኔትም በቴሌግራምም እየተዘጋጀ ስለሆነ ያንን እንትን አድርጎ ለቤተሰቦቹ ማሰማት ይጠቅማል። እኛ ተጠቃሚዎች ሆነናል።
የተለየ ማለት አልችልም። ያው የሼክ ሰዒድ ተፍሲር እኔ በጣም ከማደንቃቸው ስራዎች መካከል አንዱ ነው። በቋንቋ ችሎታቸውም፣ በአገላለጽ ጥበባቸውም፣ በእውቀት ጥልቀታቸውም እስካሁን ከማውቃቸው አሊሞች በተፍሲር በኩል ተወዳዳሪ የላቸውም። ያው የእሳቸው ተፍሲር እኔን ተጽዕኖ ካደረጉብኝ ስራዎች መካከል አንዱ ነው። ግን የተወሰነ ነገር የሚለይበት ነገር አለው። አንደኛ የቃል በቃል ትርጉም ትኩረት ሰጥቼ ነው የምተረጉመው፣ በቀላሉ ቃል በቃል ማወቅ የፈለገ ሰው። ሁለተኛ ደግሞ ከቃል በቃሉ ተፍሲር በኋላ ትንታኔ አደርጋለሁ። ትንታኔው ረጅምም አጭርም ያልሆነ መካከለኛ እንዲሆን ጥረት አደርጋለሁ። ሶስተኛ ደግሞ ከዚያ ከሚፈሰረው አያ ጋራ ተያያዥነት ያላቸው ሌላ አያዎችና ሐዲሶችን ወይንም የሰለፎች ትንታኔዎችን በቀጥታ ከመጽሐፍ ላይ ሳልጠቅስና ሳላቀርብ አላልፍም። ይሄ የሰለፎች ተፍሲር ምን እንደሆነም አድማጩ ኪታብ ይዞ ቁጭ ብሎ ቢከታተለው ሊያውቅ እንዲችል፣ እንደገና ተመሳሳይ የሆኑ አያዎችን ቁርአን ግማሹ በግማሹ ይፈሰራል፣ ከፊሉ ከፊሉን እየፈሰረ የሚሄድ ነገር ነውና ከሌላ አያዎች ጋር ማስተሳሰር ይሄ የኔ ልዩ ትኩረት ነው። ይህንን ሌሎቹ አያደርጉትም ማለት ባይሆንም እኔ ግን ትኩረት ሰጥቼ ነው የምሰራው በዚህ ማለት ነው።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወመን ዋላህ ማ ባዕድ። ኢኽወተል ኢማን፣ ያው ሁላችሁም እንደምታውቁት በዚህ ጄሞ ሰዒድ ያሲን መስጂድ ተብሎ በሚታወቀው መስጂድ ላይ ታላቁ ዓሊም ሼኻችን ሼክ ሙሐመድ ሐሚድዲን አብዱሰመድ ሐፊዘሁላህ የተፍሲር ፕሮግራም እየሰጡ ይገኛል። እንግዲህ ይሄ ተፍሲር በተለያዩ አይነቶች እየተዘጋጀ ነው። በኦዲዮ ይዘጋጃል፣ በቪዲዮ ይዘጋጃል፣ በጽሁፍም ጭምር እየተዘጋጀ ይገኛል። እንግዲህ ይህ ተፍሲር ያው ሁሉንም የማህበረሰብ ክፍል ማለት ይቻላል ባማከለ መልኩ ለሁሉም፣ ለወጣቱም፣ ለአዛውንቱም፣ ለሴቱም፣ ለህፃናቱም ጭምር በሚገባና ለሁሉም ግልጽ በሆነ መልኩ እየተዘጋጀ ለሁሉም ሁሉም ሊረዳው በሚችል መጠን እና መልኩ እየቀረበ ይገኛል። ስለዚህ ሁሉም የማህበረሰብ ክፍል ያለችውን ጊዜና ያለችውን ሰዓት መስዋዕትነት በማድረግ ያለችውን ጊዜ ወደዚህ በመቀነስና በመሻማት ይህንን ተፍሲር እንዲከታተልና ለአኼራው ለቀጣዩ ዓለም ሊጠቅመው የሚችለውን እውቀቱን እንዲቀስም፣ አኼራውን እንዲሸምት፣ አኼራውን እንዲገበይ ያው መልእክታችንን እናስተላልፋለን። እንግዲህ ቁርአን የተወረደው እንደምናውቀው ሁላችንም ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲህ ነው ያለው አላህ ሱብሓነሁ ወተዓላ፣ አናቀጾቹን ሊያስተነትኑ ዘንድ ነው ይህ መጽሐፍ የተወረደው ባለው መሰረት ይህ የቁርአን ተፍሲር እዚህ መስጂድ ላይ በጣም በበቂ ሁኔታ በጥሩ ሁኔታ እንደገለጽ ነው በጥሩ አቀራረብ በሼክ ሙሐመድ ሐሚድን እየተሰጠ ስለሚገኝ ሁላችንም ያለችንን አንዲት ሰዓት 2 ሰዓት መስዋዕትነት በማድረግ የእድሜ ልካችንን ስንቅ መሰነቅ ይኖርብናል እላለሁኝ።
እንደ አጠቃላይ የማስተላልፈው ኡመቱ ወደ ቁርአን መምጣት አለበት ነው። ቁርአንን ደግሞ ከሚያውቁት ሰዎች መማር መጠየቅ አለበት። ቁርአንን ፊት ለፊታችን አድርገን ቁርአንን እየጠየቅን እያማከርን ከሄድን ህይወታችን የተቃና ይሆናል። ለአኺራችንም ከቁርአን የተሻለ መመሪያ የለንም። ያለፈውንም የሚመጣውንም የዛሬውንም የሚያስተምር ጥልቅና ንጹህ የሆነ ከረበል ዓለሚን ቀጥታ የወረደ መጽሐፍ ከመሆኑ አንጻር ሁሉም ሰው ከቁርአን ጋር ትስስር ሊኖረው ይገባል የሚል መልእክት ነው ያለኝ። ይሄንን የኔ ስራም ያው እግረ መንገዶን እንዲጠቀሙበት ያው የአቅሜን ያክል ሰርቻለሁ፣ ግብዣዬ ነው።
كتاب الله، كتاب كتاب الله.